እናትሽንማ እንደገደልሽ እኮ አሳየሁሽ አይደል?
እኔ ነኝ የገደልኳት፣ ራሱ ነው የገደላት። ቪዲዮ ይዞብኝ አንቺ ነው የገደልሽው ምናምን እያለ ያስፈራራኛል።
አሁን እኮ ማስረጃ በምን እያስፈራራት እንደሆነ ራስሽ የገደልካት ሚስትን በምን እያስፈራራት እንደሆነ ትናገር።
ማንሽም አታመልጭም ከኔ።
ማንሽ
ታማሚ ነበረች።
በሽተኛ አይደለች እንዴ ታዲያ? እሷን ሳስታመም እድሜ ልኬ እንድኖር ነው?
ያው እንትን point ኡ ግልጽ ነው። ገንዘብ ፍለጋ ነው የመጣው እንጂ በእድሜ match አያደርጉም። በምንም match የሚያደርጉ ሰዎች አይደሉም።
እንዴት?
ያቺ መሰሪ ነች የሰጠቻችሁ አይደል?
እና በደንብ
ያቺ መሰሪ አትበላት ውሻ። ይኸውልህ ያለውን መረጃ አንተ ጋር ያለውን መረጃ በሙሉ ትናገራለች።
የዋዛ አይደለችም። አልሞት ብላ ብዙ ጊዜ አስቸገረችኝ። ግን
አንተ ዝም ብለህ እየወተት ካስገባብኛል አይደል?
አይ እኛ አናግረነው
እኛ አናግረነው እኮ ነው፣ አናግረነው ነው።
ምን ፈልጋችሁ ነው?
ሰው በሰራው ቤት ገብተህ በገዛ ቤት
በገዛ ቤት ስላለ እንዴ ደግሞ በሰው ንብረት የት ያመጣው ቤትክ ነው? ሰላም ሰላም ሰላም፣ ጤና ይስጥልን ውድ የገኒ ሚዲያ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ በጣም ብዙ የተጨነቃችሁ ብዙ ያሰባችሁልኝ በውስጥም በ comment ም በጣም በብዙ ነገር አይዞሽ ከጎንሽ ነን እያላችሁኝ ያላችሁ ቤተሰቦቼ በጣም ነው የማመሰግነው። እኔ በጣም ደህና ነኝ። አሁን ያው ደርሶብኝ ከነበረው ችግር አንጻር ማለት ነው። አሁን በጣም ሰላም ነኝ፣ እግዚአብሔር ይመስገን። ራሴን አረጋግቼ ወደ ስራም ተመልሻለሁ። ለተጎዱ ወገኖቼ መልሼ መድረስ ጀምሬያለሁ ማለት ነው። አሁን በጣም ሰላም ነኝ። ሁሉም ነገር ተስተካክሏል። ብዙ ነገሮች ለሰው ብዙ ነገር እናደርጋለን፣ በብዙ መንገድ የተቸገረን ሰው እንረዳለን ብለን ባሰብንበት ሰዓት እኛ ላይ ደግሞ መልሰው ጥቃት የሚያደርሱ በጣም ብዙ ሰዎች አሉ። አርፈው የማይተኙ even እንኳን በሰሩት ስራ የሚገባቸውን ቅጣት እያገኙ ሰው እየላኩብን እኛን ለማጥቃት የሚሞክሩ በጣም ብዙ ሰዎች አሉ። ያው የኔም ጥፋት ነበረ በሰዓቱ ወንድሞቼም ሌላ case ላይ ስለነበሩ ከማስቸገርም ሲቀጥልም ደግሞ እነሱንም ከማጨናነቃቸው ያላቸውን case ይጨርሱ በሚል አንጻር ነበር ካሜራማኔን ብድግ አድርጌ ይዤ ወደ ቦታው ያመራሁት የነበረው ማለት ነው። የተጠራሁት ለሌላ case ነበረ፣ የደረሰብኝ ደግሞ ሌላ ነገር ነበር እና በሰዓቱ በጣም ያስፈራል ነበር። በሰዓቱ ያስፈራ ነበር በጣም። ግን ደግሞ ወንድሞች አሉኝ፣ በጣም ጎበዝ team ኦች ከኋላ አሉን። ካሜራማኔም በጣም ጎበዝ ነው። ሁልጊዜም ቢሆን እኛ ከፊትና ከኋላ ሁነን ነበረ የምንሰራው በሰዓቱ፣ ምክንያቱም የሚደርስበት ነገር ስለማይታወቅ አንዳችን ከአንዳችን አብረን ያልሆንን አይነት ሰዎች መስለን ነው ስራ የምንሰራው እና አካባቢው ላይ የተባልኩበት ላይ በምደርስበት ሰዓት ነበር እንደዚህ አይነት ነገር ያጋጠመኝ እና በሰዓቱም የተደወለልኝ ለ case አልነበረም። ለ case ተብሎ ነበር የተደወለልኝ፣ ግን ደግሞ ምንም አይነት case አልነበረም። ወጥመድ ነበር የተዘጋጀልኝ። ግን ደግሞ ከዛ ሁሉ ወጥቼ ተመልሼ ወደ እናንተ መጥቻለሁ ማለት ነው ቤተሰቦቼ። ዛሬ እንግዲህ እንደተለመደው አንድ እህቴ አጠገብ ያለች ድረሽልኝ፣ መፍትሄን እንድትሰጭኝ እፈልጋለሁ እባክሽ በሚል ደውላልኝ ማለት ነው እዚህ የመጣሁት። ሰላም እንዴት ነሽ? ጤና ይስጥልን። ለቤተሰቦቼ ራስሽን አስተዋውቂ ማን ልበል?
ሰላም ነው። እኔ ሜላት እባላለሁ።
እሺ ሜላት እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነን እግዚአብሔር ይመስገን። ምንድን ነው ያጋጠመሽ? ምንድን ነው የሆንሽው? ምን ምን አጋጥሞሽ ነው እንደዚህ ቶሎ እንድመጣ? በስልክም ብዙ ነገር የተወሰኑ ነገሮች ጀምረሽልኝ ነበረ። ያው ከሚደርስብኝ ነገር አንጻር አሁን ላይ ፍንጭ ካልያዝኩኝ እየሄድኩኝ አይደለም ወደ case ኡ ማለት ነው። ምክንያቱም ያው እንደምታውቂው ለእናንተ እንደርሳለን ብለን ስንወጣ እኛም በጣም ብዙ ፈተና እያጋጠመን ስለሆነ አንዳንድ ነገሮች በደንብ መረጃ ሳንይዝ መውጣት ስላቆምን ነው በስልክም ብዙ ነገር እንድትነግሪኝ ሳደርግሽ የነበርኩት እና ለእሱ በጣም ይቅርታ። ምንድን ነው ያጋጠመሽ? ምንድን ነው የሆንሽው?
ያው በስልክ ትንሽ ነገር ብዬሻለሁ። ልክ በጣም ነው የምከታተለው እንትን ሚዲያሽን ዩቲዩብ ላይ እና እኔ ትንሽ አሁን ጥሩ ላይ አይደለሁም። አንዳንድ ነገር እንደነገርኩሽ እናቴ አባቴ በልጅነቴ ነው የሞተው እና እናቴ ብቻዋን ያሳደገችኝ። ያው አባቴ ሲሞት ብቻዋን አይደለም ትቷት የሞተው፣ ብዙ ንብረቶች ትቶላት ነው የሞተው እና አዎ።
አባትሽ?
ከዛ እኔንም ካሳደገች ምናምን በኋላ high school ጨርሼ like ዩኒቨርሲቲ ስገባ አዲስ ነገር መጣ ቤታችን ውስጥ እና እናቴ like ትልቅ ሰው የምትባል ናት። አሁን ላይ በህይወት የለችም።
በህይወት የለችም?
ነው።
ምን ሆነች?
ነው እዚህ ጋር ነው እንግዲህ ዋናው ነገር የሚጀምረው።
ምንድን ነው ያጋጠመሽ? ምንድን ነው የሆንሽው?
በሆነ አጋጣሚ ከሆነ ሰው ጋር ትታወቃለች።
እናትሽ?
አዎ።
አባትሽ ከሞተ ቆይቷል ብለሽኛል።
ቆይቷል። አዎ፣ ልጅ እያለሁ ነው የሞተውና ብዙ ንብረቶች ነው ትቶላት የመጣው።
የሞተው?
ትቶላት ነው የሞተው።
አንቺን ያሳደገችሽ ብቻዋን ነው?
ብቻዋን ያሳደገች። ከዛ በጣም መግባባት ይጀምራሉ ከልጁ ጋር።
ከማን ጋር?
ልጁ አሁን ማለት እኩዬ ነው፣ like ባሏም ለማለት ትንሽ የሚያሳፍር ነገር ነው።
ለሷ?
አዎ፣ ተጋብተዋል። አዎ፣ ተጋብተው ነበረ እና ልጅ ነው፣ የኔ እኩያ ነው። እና ከኔ 3 አመት ወይ 4 አመት ቢበልጥ ነው። እና ተግባባችሁ። ከዛ የሆነ time ላይ ያው ሰርግ ምናምን ለማድረግ ትንሽ አፈረች። ላይ ካለ እድሜ የሚባለው ነገር አለ። ከዛ አንድ ላይ መኖር ጀመሩ ምናምን። በብዙ ነገር ልጁ አይመቸኝም ስልሽ አዎ፣ እኔን የሚያየኝ አስተያየት ምናምን ደስ አይልም።
የእናትሽ ባለቤት?
ያው ሴት ነሽ ይገባሻል። ያው አንቺን የጠራሁሽ ሴት ስለሆንሽ ስለትረጅኛለሽ ብዬ ስላሰብኩኝ ነው። ከዛ በመሀል በጣም በቃ ራሴ ማራቅ ጀመርኩኝ ምናምን። ያው እንትን point ኡ ግልጽ ነው፣ ገንዘብ ፍለጋ ነው የመጣው እንጂ በእድሜ match አያደርጉም፣ በምንም match የሚያደርጉ ሰዎች አይደሉም።
እንዴት ታዲያ እናትሽ፣ ያው እንግዲህ አሁን እናትሽን ነው እንጂ ጥያቄ መጠየቅ ያለብኝ አንቺን አይደለም። እና እንዴት ሊያሳምናት ቻለ?
እናቴ ደግሞ በህይወት የለችም። እኔ በጣም ጠይቄያታለሁ በተደጋጋሚ እና በጣም ነው ያሳመናት። Like ፍቅር እድሜ ገድበው ምናምን ምናምን፣ ያው በጣም ልጁ ምላሳም ነው ሲጀምር፣ በጣም ተናግሮ የማሳመን እንትን አለው። ከዛ በመሀል ያው የሆነ ቪዲዮ ያዘብኝ።
ምንድን ነው የያዘብሽ ቪዲዮ? እሺ ተረጋጊ።
እናቴ እንደነገርኩሽ በህይወት የለችም። በእርግጥ ብዙ በሽታዎች ነበሩባት፣ ስኳር፣ ደም ግፊት ምናምን፣ ግን መድኃኒት በጥብጦ አስቀምጦ ነበረ እሱ።
የት?
እዛው መድኃኒት ትወስዳለች፣ የስኳር ምናምን የደም ግፊት፣ አዎ።
እናትሽ?
እና እሱን በምትወስድበት ውሃ ውስጥ ስጫት ብሎ መድኃኒት ሰጠኝ።
Okay፣ ለመድኃኒት የምትሰጪው?
አዎ፣ መድኃኒት ሁሌ የምሰጣትን መድኃኒት ነው የሰጠኝ። ውሃ ውስጥ ነው የበጠበጠው መድኃኒቱን በደንብ ስለማውቅ። እኔም nursing ነው እየተማርኩ ያለሁት። ከዛ ይዤላት ሄድኩኝ።
ውሃውን?
አዎ።
እሺ።
ይዤላት ሄጄ ከጠጣች በኋላ ከሆነ time በኋላ መንፈራፈር ምናምን ጀመረች። ከዛ መጣና like እናትሽን ገደልሽ፣ እናትሽን ገደልሽ፣ አንቺ ልጅ ነሽ ምናምን በጣም ብዙ ነገር ደነገጥኩኝ፣ ራሴን እስከምጠራጠር ድረስ። ከዛ ያን ቪዲዮ ይዞብኛል። ቪዲዮ ይዞ ነበረ፣ እየቀረጸኝ ነበረ እንደነገርኩሽ።
አንቺ ውሃውን ስትሰጪ ቀድሞ እሱ ያዘጋጀውን ውሃ አንቺ ስትሰጪ ደግሞ ቪዲዮ ይዞብሻል።
ውሃውን አዎ።
እናትሽን አንቺ
እንደገደልኩኝ አይነት ነገር እና በጣም ጭንቅላቴ ላይ ነው የሚጫወትብኝ። ከዛ ያን ቪዲዮ የያዘ ምናምን አለፈ ሰልስቱ ምናምን። ከዛ በኋላ ጠርቶ አዋራኝ። አሁን 18 ዓመት አልፎሻል፣ ብቸኛ ልጅ ነሽ። ስለዚህ ንብረቶቹ እንዳለ ለአንቺ ነው የሚሆኑት። ይሄን ቪዲዮ ለቅቄ እናቷን ገደለች ከማስብልሽ እና ይሄን ንብረት መንግስት ከሚወስደው በእኔ ስም አዙሪልኝ አለኝ። እኔ ወጣት ነኝ፣ ሰርቼ ማምጣት እችላለሁ። ምንም አላልኩትም፣ matter አያደርግም። እኔንም ድጋሜ like እኔን ማግባት ይፈልጋል።
እንደገና?
አዎ፣ ማለት በቪዲዮ እያስፈራራኝ ብዙ ነገር ነው የሚያደርግብኝ።
አንቺ ጋር?
አዎ፣ ያለ ፍላጎቴ በጣም ብዙ ነገር ነው የሚያደርግብኝ። እንደገና ጓደኞቼን ጠርና እኔ ነኝ ማስማማው። መስማማት ካልቻሉ ይሄን ቪዲዮ ለቅብሻለሁ ምናምን እያለ በጣም ያስፈራራኛል። እንደገና በጣም ብዙ ሴቶች ነው ይዞ የሚመጣው ቤት። አሁን ላይ በጣም ከአቅሜ በላይ ስለሆነ ነው እዚህ አንቺንም መጥቼ ማስቸግርሽ።
አዎ፣ በጣም ከባድ ነው። አሁን ትንሽ ከበድ የሚል ነገር ነው። እንዴት ነው እሱን ላገኝ የምችለው? ብዙ ጊዜ የት ነው የሚያዘወትረው?
ቤት ነው የሚሆነው።
ቤት ያዘወትራል። Okay፣ እንግዲህ ቤተሰቦች እንደሰማችሁት ነው። ትንሽ ከበድ ይላል፣ ውስብስብ ነገርም ነው። እስኪ እንግዲህ ወንድሜ አቤኔን እጠራውና ከእሱ ጋር አብረን ሂደን ማጣራት ያለብን ነገር እናጣራለን፣ ሰውየው ጋር ማለት ነው። ያው ቤት ይሆናል ብለሽኛል። አንዳንድ ነገሮች እንድታስተካኪልኝ ላናግርሽ ልደውልልሽ ስለምችል ስልክሽን ከፍት አድርገሽ ተቀበይኝ፣ ስደውልልሽ አናግሪኝ እና ያለበትን time እንትን ብዬ እንድንመጣ ማለት ነው። አንቺ ግን ራስሽን ጠብቂ።
አሁን ይኖራል።
Okay።
አሁን ይኖራል።
ዛሬም ይኖራል። በቃ እጠራውና ወንድሜን እስከሚመጣ የሆነ ቦታ ላይ ሆኜ ልጠብቀውና እሱ ሲመጣ አብረን እንገባለን። ያው ወንድም ስለሆነ እኔ ብቻዬን እንትን አልልም። ስለዚህ አንቺ ራስሽን አጽናኚ፣ አይዞሽ፣ ለሁሉም ነገር መፍትሄ ይኖራልና አይዞሽ። ሌላ እንግዲህ መጨረሻውን አብረን ብናይ ይሻላልና አይዞሽ ነው ማለት የምችለው ለጊዜው ማለት ነው። ቤተሰቦቻችን እስኪ እንግዲህ የሚፈጠረውን አብረን የምናይ ይሆናል። ትንሽ ከበድ ያለ ነገር ነው። I don't know፣ አላውቅም። እኔ ሰው በዚህ ልክ ለምን እንደሆነ አላውቅም። በዚህ ልክ ሰው እየተጨካከነ ያለው እንዴት እንደሆነ አላውቅም። በቃ በጣም ግራ የሚያጋባ ነገር ነው እና እንግዲህ ለሱ የሚገባውን ለመስጠት ለአንቺ ደግሞ ከጎንሽ ለመሆን ቆርጬ የተነሳው ሰው ስለሆንኩኝ አይዞሽ፣ በእኔ በኩል መሆን የሚችል ነገር ሙሉ አድርጌልሽ መፍትሄ ታገኛለሽ። እንደ ወጣትነትሽ ወደ ትምህርትሽና ወደ ራስሽም ትመለሻለሽ። አይዞሽ። እንግዲህ ቤተሰቦች ወደ እሱ እንሄዳለን። እስኪ የሚፈጠረው ምን ይሆናል አብረን የምናየው ይሆናል። እንግዲህ አብራችሁን ቆዩ። እንግዲህ ቤተሰቦች በወሰድነው ጥቆማ መሰረት ልጅቱም እንደነገረችን ቤቷ ላይ ደርሰናል ማለት ነው። እንግዲህ ሰውየው በዚህ ሰዓት ቤት ነው የሚገኘው፣ ቤት ነው ብላናለች። ስለዚህ ደርሰናል። አንኳኩተን መግባት ነው። አቤኒ እንግዲህ ከሷም እንደወሰድነው በወሰድነው መረጃ መሰረት እኛ የሆነ ሚዲያ እንደምንሰራና አንዳንድ ባለሀብት የሆኑ ሰዎችን እንደምናነጋግር ነው እንትን ብለን የምንገባው ማለት ነው። እሱ ጋር የሀብቱ ምንጭ እንዴት ሰርተው እዚህ ደረጃ ላይ እንደደረሱ ለወጣቶች መማሪያ እንዲሆን ንገረን ምናምን በሚለው እንትን ብለን ነው ልናሳምነው የምንችለው ምንገባው ማለት ነው ወደ ቤት። እንግዲህ ቤተሰቦች ትንሽ ከበድ የሚል ይመስለኛል። ትንሽ እኔም እንትን ብሎኛል ማለት ልጅቱ ከሰጠችን መረጃ አንጻር ትንሽ ከበድ ያለ case ነው። እስኪ እንግዲህ የሚፈጠረውን አብረን የምናይ ይሆናል። ቤተሰብ ሰላም ነው።
ሰላም እንግዲህ ውድ የገኒ ቤተሰቦች እንዴት ቆያችሁ? እኔ አቤኒ ነኝ። ያው እንደ interview ላይ I think interview አድርገሻት ነው የመጣችው እና ምንም ና አግዝ ብላኝ ነው የመጣሁት እና ቤተሰቦች ያው ትንሽ ከበድ ያለ ነው እንደነገርሽኝ ከሆነ case ኡ ትንሽ ከበድ ያለ ነው። ምክንያቱም ብዙ ነገሮችን አድርጎባታል ማለት ነው። ብዙ ነገሮችን ጫና አድርጎባታል ማለት ነው እሷ ላይ እና እስቲ ያለውን ነገር ምንድን ነው የሰውዬ እየሰራ ያለው የሚለውን ነገር በአግባቡ ከሱ ጋር ሆነን የምናወጣት እንግዲህ ቤተሰቦች እናንተም ደግሞ አብራችሁን ቆዩ።
እና እንግዲህ ቤተሰቦች በር ላይ ነው ያለ ነው። በር ላይ ሆነን ነው የሚሰራውላችሁ ማለት ነው። ወደዛ እንሄድ፣ ወደ እሱና እንግባ አይደለም እናንኳኳና ተከተለን።
ሰላም ነው።
ሰላም ነው።
ደህና ነኝ። ሰላም ነኝ። ምንድን ነው? ማነው?
እኛ እንዴት ነህ?
ልናናግር መጥተን ነው። ተረጋጋ። ምንድን ነው?
ምን ፈልጋችሁ ነው? ማለት ካሜራው ምናምን ምንድን ነው?
አይ
አንተ ዝም ብለህ እየወተት ካስገባብኛል አይደል?
አይ እኛ አናግረን ነው።
እኛ አናግረነው እኮ ነው። አናግረነው ነው።
ምን ፈልጋችሁ ነው?
አይ አንዳንድ ጥያቄዎችን ከታዋቂ ትልቅ ሚዲያ ነውና እናሳያለን። እሱን የመጣ ነውና እንደዚህ ትልልቅ ሀብታሞችን
እስከማረጋገጥ አጥፈዋ እስኪ።
ችግር የለውም።
ችግር የለውም።
ልክ እናጥፋለን።
ውጭ ላይ ገብተን እንትን ማለት እንችላለን። ያለውን ነገር በአግባቡ መነጋገር እንችላለን። እባክህን እንግባና ያለውን ነገር
አንዳንድ ባለሀብቶችን አግኝተን ለወጣቶች መማሪያ እንዲሆን
እንደሆናችሁ ምናምን እና ለወጣቱ መመሪያ እንዲሆን
መማሪያ እንዲሆን interview እንወስዳለን እና ያው እንግዲህ ይቅርታ ሳታውቅ ጥበቃ አስፈቅደን ስለገባን በጣም ይቅርታ ማሳወቅ ነበረበት። በእርግጥ ፈቃደኛ ከሆንክ እሺ፣ እናመሰግናለን።
ምንድን ነው ተሸፋፍናችሁ ደግሞ ልትዘርፉኝ ነው?
ትንሽ አስመሰለብን አይደለ?
እኛ ያው ለማስፈራራት እኮ አይደለም፣ ያው ትንሽ ጉንፋንም ይዞን ያው ወደ ሰው እንትን እንዳንል ለዛ ነው።
ቤት በጣም ያምራል።
ለራስም ለሌላም ሰው መጠንቀቅ
ጥሩ አድርጋችኋል።
እና ያው ቤት በጣም ያምራል።
ቆንጆ ቤት ነው። በጣም ቤት ነው ያለህ። በጣም ያምራል።
አመሰግናለሁ። ያው እንግዲህ በላቤ ስንት ለፍቼ ነው እዚህ ያገኘሁት። ከባድ ነው ያው ቤት መስራት አሁን ጊዜ በጣም ያስቸግራል። እንዴት ነው እናንተ ቻናላችሁ ምናምን ጥሩ ነው?
አዎ እኛ ምንም አይልም። እንግዲህ እንደዚህ ወጣቶችን motivate ለማድረግ፣ ለማነሳሳት እንግዲህ ያው እንደናንተ ያሉ ትልልቅ የተከበሩ የከተማችን ሀብታሞችን እንደዚህ በየቤታቸው እየሄድን interview እናደርጋለን እና ለወጣቱ የሚጠቅም ነገር እንዴት አመጡት ይሄንን ሀብት የሚለውንም ነገር ያው እናጣራለን። በምን አይነት መንገድ ነው ይሄን ሁሉ ሀብት ያፈራችሁት የሚለውን ነገር ብዙ ጊዜ ያው እየተዘዋወረን እንጠይቃለን እና ለዛ ነው።
ለወጣቱ መማሪያ እንዲሆን ያክል ነው።
Okay፣ አይ ለመማሪያ ችግር የለውም። ያው ከህይወት ልምዴ ላካፍላችሁ ነው እንግዲህ ምን
በመጀመሪያ ስምህን ማን እንበል?
ኪሩቤል ተስፋዬ ይባላል።
አቶ ኪሩቤል።
Okay፣ አቶ ኪሩቤል። አዎ፣ ስትታይም እንግዲህ እንደ ወጣት ነው የሚባለው፣ አሁን ትልቅ ሰውም አይባልም። እንግዲህ እኛ ሀገር ላይ የሚታወቀው ብዙ ጊዜ አርጅተሽ በጣም እንትን ብለህ ከዛን ደግሞ ነው ሀብታም የምትሆነው ምናምን እና ብዙ ጊዜ ጥሩ ነው። ከቅርብ ጊዜ ወዲህ እንግዲህ እንደኛም ያለው እንደ እሱም ደግሞ ያለው ወጣት ባለሀብቶች እየመጡ ነው ከጊዜ ወዲህ። ያው እኛ ወጣትነታችን ስማችን ብቻ ቢኖረን
ቀስ እየተባለ ነው። በአንዴ የሚሆን ነገር የለም። እሱማ እኔም by the way ሲጀምር አሁን ደንቦች የሚያሳድዷቸው አሉ አይደል መንገድ ላይ፣ ከዛ ነበር የተነሳሁት። እንግዲህ ይገርማችኋል።
ምን ነበር?
ምንድን ነው ለሰው ልጅ የሚያስፈልገው የሚመስለኝ ስኬታማ ለመሆን ውስጥ ያለውን ነገር ማወቅ ነው ያለብህ። You know የምልህ ገብቶሃል? አሁን እኔ በቃ ውስጤ ያለው ንግድ ላይ ንግድ ላይ በጣም ጎበዝ ነበርኩ ከልጅነቴ ጀምሮ ትዝ ይለኛል። ሱቅ ስላክ ምናምን ሁሉ በቃ አንድ እቃ ግዛ ተብዬ ስላክ ሁለት ሶስት እቃ ምናምን ገዝቼ ነው የምመጣው። ጎበዝ ነበርኩ በቃ ንግድ ላይ እንደዚህ ሰዎችን ማሳመን ግንኙነቶች ላይ ጎበዝ ነበርኩና ከዛ ንግድ ጀምሬ ነው መጀመሪያ መንገድ ላይ ላስቲክ አድርገው የሚሸጡት አሉ አይደል? እንደዛ ማለት ነው። እንደዛ ጀምሬ ከባድ ነው ያው እንደምልህ አሁን ሁሉ ነገር ቀላል አይደለም። አሁን እንዲህ ስነግርህ ምናልባት ቀላል ሊመስል ይችላል ወይ ደግሞ በቃ እድለኛ ሆኖ ነው ልትል ትችላለህ። ግን ከባድ ነው፣ በጣም ከባድ ነበር ያሳለፍኩት ነገር። ከዛ ጀምሬ ቀስ እያልኩ እየገፋው እየገፋው ትንሽዬ ሱቅ ነገር ከፈትኩ ማለት ነው። ትንሽዬ ሸቀጣ ሸቀጥ አለች አይደል? እንደዛች ከፈትኩኝ ነገር። ያው እንግዲህ ፈጣሪ የሚወደኛል መሰለኝ አላቅም፣ በቃ ይዋጣልኛል። በሱ ነው እንግዲህ እሱን እየቀጠልኩ እየቀጠልኩ ሄጄ አሁን እንደዚህ በከተማው ላይ ታዋቂ የሆኑ ሁለት ሱፐር ማርኬቶችን ልከፍት የቻልኩት ማለት ነው። እና ዋናው ነገር ውስጥ ያለውን ነገር ማወቅ ነው። እናንተም እንግዲህ እንደማያችሁ በቃ ካሜራውን ይዛችሁታል። በሱ ላይ እንግዲህ ጠንከር ማለት ነው።
አዎ እንደዛ እያደረግን ነው። እስቲ እንግዲህ ያው ከፈጣሪ ጋር አዎ እንደው እንደናንተም ደግሞ እስቲ ፈጣሪ ያለቀን ደግሞ እኛም ተሳክቶልን
ይሳካል ይሳካል። ተስፋ መቁረጥ የለም።
እውነት ነው። ያው ብዙ ጊዜ እኛም ሀገር ከእሳቤም ብዙ ጊዜም ደግሞ ያው እንደ አቋራጭ መጠቀም አለ አይደለ?
አቋራጭ ምንም አያዋጣም እንደዛ ነገር።
እንዴት ታየዋለህ?
አሁን ዝም ብለህ ልታልፍ ትችላለህ ታውቃለህ። የሆነ እድል ቀንቶ ምናምን ልትገባ ትችላለህ፣ ግን መልሰህ መውደቅ አይቀርም። በላብ ጠፍ አድርገህ የሰራኸው ነገር ነው የትም የሚያደርስ። አቋራጭ ምናምን አሁን አያለው ብዙ ጊዜ የዘመኑ ልጆች ምናምን ምን እንደሚሰሩ ምናምን ያጋጥመኛል። እንደዚህ ግን ዞሮ ዞሮ ሲወድቁ እናያቸዋለን።
አዎ እውነት ነው።
በላብ ለፍተህ ጥረህ ያገኘው ነገር ነው እንጂ አቋራጭ ምናምን ከባድ ነው ብቻ።
እስቲ እንዴት ነው አሁን ድርጅት manage ማድረግ፣ ቤት ውስጥ ቁጭ ብሎ ድርጅት manage ማድረግ ብዙ ጊዜ ቤት ነው የምትሆነው የሚባል ነገር አለና እንዴት ነው ይመጣዋል? አሁን ብዙ ጊዜ ብዙ ሀብታሞች እንደውም ለቤተሰቦቻቸው ጊዜ የላቸውም። እንደሚታወቀው ያው ስራ ላይ በጣም busy ስለሚሆኑ የኛ ሀገርም ደግሞ የስራ ሂደት ኦንላይንም የምትሰራው ነገር ስላልሆነ እንደዚህ በዲጂታል መልኩ ልትቆጣጠረው የማትችለው አይነት የስራ ዘርፎች ስለሆነ ያሉት ያው ብዙ ጊዜ ይታወቃል። ራሳቸውን busy አድርገው ማታ አይተኙም ምናምን ይባላል። ያንን ነገር እንዴት ነው የምትቆጣጠረው?
ዋናው ምን መሰለህ፣ አስተዳደርን ማስተካከል አለብህ። You know ስልህ አሁን እኔ ከታች ጀምሮ ነው የተነሳሁት እና ነገሮች እንዴት እንደሚሄዱ ብዙ ነገር አሳይቶኛል። ከህይወት ልምዴ ብዙ ነገር አሳይቶኛል። ሰዎችን በቃ ለአንተ እንዲሰሩ የምታደርጋቸው ነገር አለ አይደል? በቃ እምነትም ያስፈልገዋል actually እንደዚህ አይነት ነገር።
መልካም እንግዲህ
እና እምነት ተማምነህ ከሰዎች ጋር ለአንተ እንዲያደርጉልህ ለእኔ ብቻ አይደለም actually ያው እከፍላለሁ። ጥሩ ጥሩ የሆነ ነገር ተከፍላቸዋል። ጥሩ የሆነ ስራ ይሰሩልሃል ማለት ነው። ስለዚህ ግዴታ አንተ መሄድ ምናምን አይጠበቅብህም። እንደዚህ ደረጃ ከፍ እያለ በሄደ ቁጥር ደግሞ ብዙ ጊዜ ስራ በየቀኑ መግባት ምናምን የሚባሉ አሰልቺ ነገሮችን በቃ ትተዋቸዋለህ ማለት ነው። በቃ ታልፋቸዋለህ። ስለዚህ በአንተ ስር ያሉትን እንደዛ ተቆጣጣሪም ነገር ታስቀምጥ ትችላለህ ማለት ነው።
ያው እንግዲህ ከልጅነትም ጀምሮ ንግድ ላይ ጎበዝ ነበርኩኝ ብለኸኛል እና እንዴት ነው የትምህርትስ ደረጃ? በትምህርት በኩልስ እንዴት ነበርክ ከልጅነት? ያው እንግዲህ በልጅነት ወደ ንግድ ገብቶ ከሆነ ዛሬ ያለበት ላይ ደረሰው። ትምህርት ላይስ እንዴት ነበርክ ታዲያ?
በትምህርት
ቤተሰብስ አስተዳደግ እንዴት ነበር? እዚህ ነው ተወልደህ ያደግከው?
አዎ እዚሁ ነኝ ተወልጄ ያደግኩት እዚሁ አካባቢ አዲስ አበባ ውስጥ ነው። ያው ቤተሰብ እድገቴ እንደ ማንኛውም ኢትዮጵያዊ ነው ያደግኩት። እንደ ማንኛውም ኢትዮጵያዊ ድክ ድክ ብዬ ቤተሰብ ያደረገልኝን ጠብቄ ነው ያደግኩት። በትምህርቴ ሁለት ዲግሪ አለኝ። በ marketing እና በ business management ሁለት ዲግሪ አለኝ። ያው ስራ ከእውቀት ጋር የተገናኘ ሲሆን ደግሞ በእውቀት የተደገፈ ሲሆን የበለጠ የተሻለ ጥሩ ነገር ላይ ትደርሳለህ ከባዶ ማለት ነው። እና ያው ትምህርቴንም ለመማር ብዙ ፈተና አይቻለሁ። ቤተሰቦቼ በመሀል አርፈው ራሴን ነው እየሰራው ያስተማርኩት። ከባድ ነበር።
ይቅርታ እንግዲህ ያው በዚሁ አጋጣሚ የማይሆን ነገር አንተን አነሳንና ሌላ ስሜት ውስጥ አስገባንና እስቲ ስለ ትዳር ሁኔታ፣ ስለ ቤተሰብ ሁኔታ እንዴት ነው?
የማይሆን ነገር አነሳን። ሚስትስ ልጅ እንዴት ነው?
ልጅ
አሁን ያው በሁሉም ነገር ስኬታማ ከሆንክ በትዳር ህይወትህስ ልጅ ላይ?
ያው አሁን ስራና ቤተሰብ አንድ ላይ አይሄድም። በቃ ስራዬን ስራዬን ካልክ ቤተሰብ የሚለው ነገር ወደኋላ ይጎትታል። ቤተሰብ ምን እንትን ማድረግ አለብህ፣ በቃ ማለፍ አለብህ እሱን ነገር። እና አሁን ለተመልካቾቻችሁም የሚጠቅመው የስራዬ ነገር ነው እንጂ ብዙ የቤተሰቤ ነገር ብዙም አይጠቅማቸው። በቃ የስራ ልምዴ፣ የስራ ጥንካሬ እሱኛውን ብታስተምሯቸው ነው የበለጠ የሚጠቅማቸው እንጂ የቤተሰብ ነገር ብዙ ቤተሰብ ቀስ ብሎ የሚመጣ ነገር ነው።
አይ ያው እንደው ለጠቅላላም እውቀት ስለሆነ፣ ሁለተኛ ደግሞ ምን
ለጠቅላላ እውቀት የሚያክል ስለሆነ ሰው ሲማር
አይ አሁን እኔ ስለ ቤተሰብ ጥያቄ ምናምን አልፈልግም
ማድረግ አለባቸው?
ለምን ምን ነው?
አልፈልግም። በቃ ስለ ቤተሰብ አሁን እኔ ስለ ስራ ምናምን ያላችሁኝ አይደል?
አዎ እሱ ነው። ግን ምንድነው አሁን አሁን ምንድነው እኛ አሁን ምን አይነት እኛ ተከታዮች ምንድነው
የስራ ልምዴን ምናምን ላካፍላችሁ ነው የፈለኩት።
ምን እየተደወለብህ ነው?
በጣም እየተደወለ ነው ስልክ በጣም ብዙ ጊዜ።
ቶሎ ብንጨርስ ደስ ይለኛል።
እና እኛ ምንድነው ብዙ የኛ ሀገር ሀብታሞች ድክመት አለባቸው የሚባለውን ነገር በዛውም find out እያደረግን find out እያደረግን
ወሬ ብዙ ወሬ አሁን እንደዚህ አይነት ነገር ብዙ መከታተል የለባችሁም።
አይ ያው ማለት ይሄ ነገር ምን ችግር የለውም ብዬ ነው ስለ ቤተሰብ ማውራት። ሚስት ካለ ሚስት አለኝ፣ ልጆች አሉኝ።
ይቅርታ እኔ ስለ ቤተሰብ ምናምን ማውራት አልፈልግም። ብዙ ትውስታ አለብኝ በቤተሰብ። ወላጆቼም እንደነገርኳችሁ በልጅነቴ ነው ያረፉትና
ምንድን ነው እስቲ okay፣ በምንድን ነው የሞቱት? በምንድን ነው ያረፉት ያልከኝ?
ወላጆቼ ድንገት ነው ያረፉት።
Okay፣ ድንገት።
ድንገት ነው ያረፉት። እና ስለ ቤተሰብ ሲነሳ በቃ አይምሮዬ ላይ የሚመጡብኝ እነሱ ናቸው። ስለ ቤተሰብ ማውራት አልፈልግም።
ይቅርታ እንግዲህ ይህንን ነገር በማንሳታችን ግን እስቲ ይጠቅማል ብለን ስለምናስብ ለሚመለከቱን ሰዎች እባክህን ይህንን ነገር እስቲ ማለት በምን አይነት መንገድ ነበረ?
No አይ ለምን push ታደርገኛለህ? አሁን እዚህ ስለ ስራ ያለኝን ነገር እየነገርኳችሁ ነው አይደል?
የሚጠቅማችሁም እሱ ነው።
አይ አሁን ምንድን ነው ችግሩ ብለህ የምታስበው? አሁን እዚህ ጋር ስለ ቤተሰብ ስናነሳ
ማውራታችን ምንም ችግር የለውም ማለት normal ነው።
ምንድን ነው ስኬታማ ነህ፣
ሌላ ነገር ከሌለው በስተቀር
ያለ ነገር ነው። ይሄ ትዳር አለህ ወይ ልጅ የተለመደ ነገር ነው።
ምንም ችግር የለውም። ለብዙ ሰዎች መማሪያ ነው የሚሆነው እንጂ ሌላ ምንም አይነት ሌላ ምንም አይነት ችግር የለውም።
አይደለም። ስለ ቤተሰብ ምናምን ጥያቄ አያስፈልግም። አሁን እዚህ ጋር ስለ ስራ ነው አይደል?
አዎ
ለተማሪዎች ለወጣቶች የሚጠቅም ስራ የስራ ሁኔታ ምናምን ለማስረዳት ነው የፈለጋችሁት አይደል? የምንለቁት እንደዛ ነው። የቤተሰብ ነገር መግለጽ
እንደዛ ነው። ግን ይሄ ነገር ምንድነው ስለ ቤተሰብም ያካትታል፣ ብዙ ነገሮችን ያካትታል። እና
ስለ ቤተሰብ አላላችሁኝም እኮ መጀመሪያ ስገቡ አይደል?
አይ ይሄ እኮ የተለያየ ነገር አይደለም እኮ እኩል እኮ ነው።
ብለናል። ያው ማለት ገንዘብ ጋር ብቻ የተገናኘ ነገር
ስራና ቤተሰብ እኩል አይሄድም ብያችኋለሁ አይደል? ስራ ካላችሁ ቤተሰብ ወደኋላ ነው የሚጎትታችሁ። ቤተሰብ እንደዚህ ያደርገኛል፣ ቤተሰብ እንደዚህ ይሆናል፣ ወደኋላ ነው የሚጎትታችሁ። መንገዳችሁን ከያዛችሁ የምትፈልጉትን ነገር ካወቃችሁ ወደፊት መሄድ ብቻ ነው የሚያስፈልገው እንጂ ቤተሰብ የሚባል ነገር ወደኋላ የሚጎትት ነው።
አይ እዚህ ጋር እኮ አሁን
ስለዚህ ቤተሰቦች አንተን ወደኋላ ይጎትተዋል ማለት ነው።
አይደለም፣ ከኔ ጋር እያገናኘሁልህ አይደለም። በቃ
እኮ ታዲያ እንደዛ ነው እኮ እያልከኝ ያለው።
እኛ እኮ ያንተን አንተ ያለህበት ሁኔታ
እንደዛ ነው እያልከኝ ያለው። አሁን ቤተሰብ ለስኬት ጸር ነው እያልከኝ ነው።
እየተግባባን አይደለም። I'm sorry። በቃ እኔ ስለ ቤተሰብ ምናምን ጥያቄ የምትሆኑ ከሆነ መውጣት ትችላላችሁ። መቀጠል
አይ እኛ no አይ እንደዛ ሳይሆን እንደዛ ሳይሆን አሁን ቤተሰብ አብሮ ከሰው ከሚስት ጋር ነው የምትኖረው ወይስ
የጨረስን መሰለኝ። I'm sorry በቃ በቃ ውጡ፣ አጥፈውና ወደ ውጭ
ማለት አይደለም። ቆይ ተረጋጋ፣ ቁጭ በል። አይ አይደለም እኛ
አሁን እኔ እኮ መጀመሪያ ስለ ስራ
ምንም ቀለል እኮ ማለት ሌላ ችግር የለም አይደለም?
አይደለም። አይ በቃ ይቅርታ፣
ሌላ ችግር የለም አይደለ እንዴ? አረፍ በልና እናውራ። ምንድን ነው
ቆይ ችግር አለ? ስለ ቤተሰብ ብንጠይቅ ችግር አለ?
አዎ ችግር አለው። እኔ አልፈልግም። በቃ ስለ ቤተሰብ ጉዳይ እንዲወጣ አልፈልግም።
ምን ችግር አለው?
ችግሩ?
በቃ እንደዚህ ወሬ ማውራት አልፈልግም። አሁን ስለ ስራ ብላችሁ ነው የገባችሁት፣ መውጣት ትችላላችሁ። አሁን ስለ ስራ ስለጨረስን ወይ እኔም ሌላ አሁን የምሄድበት ስራ ስላለኝ
አሁን ቶሎ ብለን እባክህን እንጨርስና እኛም ምንም ቀላል ነው። አንዴ መጥተናል እንግዲህ ዝም ብለን ከምንሄድ ያለውን ነገር ተነጋግረን
እኮ ጨረስን መሰለኝ እኮ አይደል እንዴ? ጨረስን መሰለኝ። አንተ ማጥፋት ትችላለህ። ጨርሰናል መሰለኝ አይደል?
ምንድን ነው የምንጨርሰው?
ጉዳያችንን ጨርሰናል። አሁን ቤተሰብ ብለን ደግሞ ሌላ ታሪክ ውስጥ ልንገባ ነው
እኮ። ምን ችግር አለው? አረፍ በልና እኛ
ጉዳይ አለ
ኧረ ጉዳይ አለ አይደለም። ቆይ ስማኝ፣ አይደለም ምንም እኮ ሌላ ነገር የለብህም።
ጉዳይ ስላለኝ ነው እንጂ
አይደለም ሌላ ችግር የለብህም።
ሌላ ጊዜ እንቀጥለው ወይ?
No ለምን ሌላ ጊዜ ነው? አሁን ግቡ፣ ችግር የለም ፈቃደኛ ነኝ። ዛሬ ሙሉ ቀን free ነኝ ብለን
መሰለኝ እኮ። እኔ እኮ መጀመሪያ ስትነግሩኝ እኮ የስራ ለወጣቶች የሚጠቅም
እኮ እንደዛ ነው፣ እንደዛ ነው። ስለ ወጣቶች የሚጠቅም ነው።
ከሰው ትዳርም እኮ ሰው የሚወስደው እንትን አለ እኮ፣ የሚወስደው ትምህርት አለ እኮ። ከሰው ትዳርም እኮ የሚወስደው ትምህርት አለ። ለምንድን ነው
አይደለም? ስለ ትዳር ምናምን አሁን ሌላ ቻናል ነው እሱ ሌላ
ይሄ አለ ወይ የለም ማለት
ስለ ቤተሰብ ነው ስኬት። አንዳንዴ
አያስፈልግም። በቃ እንደዚህ የቤተሰብ ሚስጥሬን ማውጣት አልፈልግም። በቃ ህይወቴ እንደዚህ ሚስጥራዊ እንዲሆን ነው የምፈልገው። በቃ መሄድ ትችላላችሁ።
ቆይ አናግረኝ፣ ምን ሆነ ነው? አናግረኝ መጀመሪያና አናግረኝና ከዛም በኋላ እንሄዳለን። ምንድን ነው
አልጨረስንም? ጉዳያችን ንግግራችን የጨረስን መሰለኝ።
አልጨረስንም፣ እያናገርን አይደል እንደኛ
ጨረሳችሁ እኮ። እኔ አሁን የማልፈልገው ነገር ውስጥ እየገባን ነው። ስለዚህ እኔ እንደዚህ አይነት ነገር ውስጥ ማውራት አልፈልግም።
እኛንም ወደማንፈልገው ነገር ውስጥ አሁን እየተነጋገርን ነው አይደለ? በስነ ስርዓት
ቁጭ በልና አናግረን።
አይደለም እኔ እኮ የማወራውን የጨረስኩ መሰለኝ እኮ አይደል?
ቆይ
ምን እያደረክ ነው? ምን እያደረጋችሁ? ምን እያደረጋችሁ?
ተቀመጥ፣ ቁጭ በል።
ቁጭ ብለህ
ቁጭ በልና አናግረኝ። ቁጭ በል።
በቤቴ ጭራሽ እንዴ? ምንድን ነው ልትደበድቡኝ የመጣችሁ?
ልንደበድብህ አልነበረም። በጸባይ ልናናግር ሞክረን ነበር።
ምን እያደረክ ነው?
በአግባቡ እያናገርኩ
ምን እያደረክ ነው?
አይ አንተን እንደዚህ እንድንሆን እንድንጠቀም ያደረግከን
ምን ማለት ነው እንደዚህ?
ምንም ማለት ቤት ውስጥ
ቤቴ ውስጥ ነው ያላችሁት እኮ። አልታወቃችሁ?
እና ብንሆንስ ታዲያ?
ምን ማለት ነው? የፈለግኩትን ላደርግ እችላለሁ እኮ ቤቴ ውስጥ እስካለ ድረስ።
ምንም ማድረግ አትችልም።
የፈለግከውን ላደርግ እችላለሁ። ምን ማለት ነው?
ምን ማለት ነው?
ጋዜጠኛ ናችሁ?
ምን ማለት ነው?
አጥፋልኝ። እሺ አንተ አጥፋልኝ። ይሄን
አያጠፋም።
ለምን ነው የሚያጠፋው? እኛ ንገረን እንዴት ስኬታማ እንደሆንክ ስለ ቤተሰብ ሁኔታ፣ ስለ ትዳር ሁኔታ ንገረን ያለ።
በጸባይ ልናናግር ሞክረናል። አንተ ነህ
ሌላ ችግር ካለብህ ስልክህ እኛ ጋር ይሆናል። ቁጭ በል።
ቁጭ በልና አናግረን።
ምንድን ሌላ ነገር ለማድረግ ልሞክር ነው እንዴ?
አላወራም አላወራም ምንም ነገር በቃ።
እሱንማ ቆይ
እንደዛ ይሻል።
አዎ፣ አታወራም አይደለ?
ደውል።
ማን ናችሁ ሲጀመር እናንተ? እራሳችሁን አስተዋውቁኝ እስኪ።
አታወራም አይደለ?
አይ ቆይ እየመጣች ነው አይደለ? ደውለሽላታል? እቺን ታውቃታለህ አይደለ?
እኔ እኮ ከቤትም እንድትርቅ ያደረግኳት ያው የሆነ ነገር እንዳይፈጠር ብዬ ነው። በጸባይ ብታናግረን ኖሮ እዚህ ደረጃ ላይ አንደርስም። ገባ?
ያው ታውቃታለህ አይደለ? እቺን ባለቤትህ ባለቤትህ ነች አይደለች? ቤት ውስጥ አንድ ስዕል የለም። ቤት ውስጥ አንድ ፎቶ የለም።
ምንም ነገር የለም።
ባዶ አድርጎታል። ስላለ ብቻ ነው ያለው። ያው እያየ ነው አይደለ?
ስለዚህ ሴት እንድትነግረን እንፈልጋለን። ስለ ባለቤትክ።
ማነች?
ጭራሽ
ቆይ አንድ ላይ ተነሱ እናንተ።
ስለ ባለቤትህ ምናምን ብላችሁ እኮ
ይሄ አንተ አይደለ?
እኔም አይደለም በለን ደግሞ
ነው editing ነው ልትሆን ነው
ከየት ነው እንደዚህ አይነት መረጃ የሰበሰባችሁት?
እኮ እንደዚህ በግልጽ ስናወራ ደስ ይላል።
በቃ በቃ እንደዚህ አይነት መረጃ ሰብስባችሁ የውሸት ነገር
ከዛ ቀጥሎ ደግሞ ከዛ ቀጥሎ ደግሞ ይኸውልህ የወረስከው ንብረት ባለቤት የነበረውን ሰው ልጅ ይኸውልህ ያት አሁን የምታንገላታት ማለት ነው።
ታስቸግሩኝ የመጣችሁት ማለት ነው።
አንተ እዛ ነግደህ ያመጣውን ንብረት
ነግጄ ምናምን ትላለህ እንዴ? ደግሞ ከ interview ላይ
በሰፊው ያውም ሲነግረን ሞላን እኮ።
ከ interview ላይ የለቃቀምከውን እንትን ትላለህ እንዴ?
Okay መጣሁ። እስቲ የሆነች አልወጣ እያላችሁ
ወዴት ነው
የት ነው የምትሄደው?
በቤቴ እኮ አልወጣም አላችሁ አይደል?
የት ነው የምትሄደው? የትም አትሄድም።
በቤቴ እየድብደባ በቤቴ ላይ
የት ነው የምትሄደው? ምን ልትሆን ነው? ምን ልትሆን ምን ልትሆን ነው?
የአንተ ቤት አይደለም። የአንተ ቤት አይደለም።
ምን ልትሆን ነው?
በቤቴ ልታደበደባችሁኝ።
ዝም በል ዝም በል በል
ደግሞ በቤቴ ትላለህ እንዴ? ይሄ እንደዚህ
ደግሞ ታወራለህ እንዴ? ካሜራ ፊቱን አልተወው።
በደንብ ያዝልኝ። ይሄ ሌባ አጭበርባሪ። ቁጭ በል። የት ልትሄድ ነው?
ምን ስንት ነገር እያደረግካት እንደሆነ እየሰማንልህ አይደል እንዴ?
እጁን እሰረው።
ታወራለህ እንዴ? ታወራለህ?
እሺ ሁልሽም ዋጋሽን ታገኛለሽ።
ምንም እናገኘው ዋጋ የለም። አንተ ራስህ ዋጋህን ታገኛለህ።
ጥጋብ ጥጋብ ይላል እንዴ? ጥጋብ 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 ይላል እንዴ? ሌላ ነገር ታወራለህ እንዴ?
እሺ ያቺ መሰሪ ነች የሰጠቻችሁ አይደል?
እና በደንብ ያዘው። በደንብ
ያቺ መሰሪ አትበላት ውሻ። ይኸውልህ ያለውን መረጃ አንተ ጋር ያለውን መረጃ በሙሉ ትናገራለሽ። እሺ እሺ።
እኛ በጸባይ ልናናግር ሞክረናል።
በምን እያስፈራራት እንደሆነ ራስህ የገደልካት ሚስትን በምን እያስፈራራት እንደሆነ ትናገር።
ማንሽም አታመልጭም ከኔ።
ማንሽ
ደግሞ ማንሽም ምናምን ትላለህ እንዴ?
ታወራለህ፣ ሌላ ነገር ትናገራለህ፣ አትናገርም? መረጃ ታጠፋለህ፣ አታጠፋም? የእሷ ነው
ምን ያጠፋል? ሙሉ ለሙሉ በእጃችን ይሰጠናል እንጂ
ይዘነዋል። ስልኩ ላይ ያለ እሱ ነው።
ስልኩን ይዘነዋል እኮ።
ላፕቶፕ ምናምን ካለ ቤት ውስጥ እንዳለ
አሁን ትነግረናለህ አትነግረንም ነው? ከዚህ በላይ እንጠቀም።
ትናገራለህ አትናገርም? ያረከው ነው።
እንደውም እኛ በጸባይ ልናናግር ሞክረን ነበር።
ትናገራለህ፣ ያ ትናገራለህ፣ አትናገርም? ትናገራለህ።
እሺ
ልጅቱን በምን እንዳጠመድካት ያለ እድሜዋ እንዴት አድርገህ ቤት ላይ ቆልፈህ እንዳስቀመጥካት ሙሉ ለሙሉ እንድትነግረን እንፈልጋለን። እናቲቱን እንዴት አድርገህ እንደገደልክባት ብትስማማ ኖሮ እንደውም መረጃውን እናጠፋለን ነበረ።
ትናገር።
እሺ እሺ እሺ።
እያሾፍክ ነው።
እሺ
ተመተም ታሾፋለህ። በደንብ ያዘው ካሜራማን።
ወይኔ ኪሩቤል
በደንብ ያዘው። ተጠጋ ወደዚህ ደግሞ
ሌላ ነገር አወራለሁ እንዳትልሽ።
እሱ በቁጥር እንደውም አስጠጋውና እጁን በደንብ ሰራው ነው። ጠጋ ብሎ ቁጭ በል።
አንድ በአንድ ነገር እኛ ያደረግከው ነገር
በገዛ ቤቴ
በገዛ ቤት አትበል። ሰው በሰራው ቤት ገብተህ በገዛ ቤት
በገዛ ቤቴ ስላለ እንዴ ደግሞ በሰው ንብረት የት ያመጣው ቤትክ ነው? እኛ እንደውም ከአንተ ጋር ተስማምተን እኛ እንደውም መረጃ ልናጠፋለን ነበር ሀሳባችን።
ታመልጥ መስሏት ነው እንደዚህ
ስለሱ አያገባንም። ከፈለገች ገደል ትግባ። በገንዘብ በምን ተስማማን ያለው
እኛ ግን አሁን ግዴታ አንተን መጠየቅ ስላለብን ግዴታችን ስለሆነ ነው እንጂ የመጣ ነው። አንተ ከኛ ጋር ከተስማማ መረጃውን እናጠፋለን።
እናጠፋዋለን ሁሉንም ነገር።
ከደበደባችሁኝ በኋላ ነው መረጃ እናጠፋለን።
እና አልሰማም አልክ፣ አላቅም እያልክ
አላቅም ብለህ እየካድክን እኮ ነው። እንድንጠቀም ኃይል እንድንጠቀም ያደረከን አንተ ነህ። በጸባይ አናግረን ሙሉ መረጃው ምን እንዳደረካት ምን እናጠፋለን።
እንዴት አምናችኋለሁ እናንተ ራሱ?
እዚሁ አንተ እያየን እናጠፋለን።
የሁላ ነገር ከፈጸማችሁብኝ በኋላ
ወደን አይደለም፣ አስገድደህን ነው።
ይኸውልህ እየነገርኩህ ነው።
አስገድደህን ነው፣ ወደን አይደለም።
እጄን ፍታኝ። እሺ።
እጅህንማ አንፈታም።
እጄን ፍቱኛ። ተስማማን አይደል?
ይሻላል።
አይ በስነ ስርዓት የትም አባቱ አይሄድም፣ ችግር የለውም ስላሉ እነሱ።
ካልሆነ ግን ይኸውልህ አንገትን አንጠልጥለን ይዘንህ የምንሄደው።
ይኸውልህ ሙሉ ማስረጃ አለን።
በስነ ስርዓት ንገረን፣ መረጃውን
ይኸውልህ አሁን ስልክህም ላይ ያለው ሁሉንም የተላላከው ፋይል ምናምን እንዳለ እኛ ጋር ነው ያለው።
መስማማት ትችላለህ ከኛ ጋር።
ስለዚህ ሌላ ነገር አደርጋለሁ ምናምን ብትል
ቪዲዮ ደግሞ ይመስለኛል ብቻውን ማለት በስልኩ ብቻ አልያዝም። አንዳንድ ቦታዎችን በተን አድርጎ አስቀምጧል። እንደዚህ አይነት ነገርም ደርሶኛል።
ሙሉን ታስጠፋለህ።
ሙሉ ለሙሉ ታጠፋላታለህ።
ግን መጀመሪያ እንስማ፣ ሙሉን ያንተ መረጃን ንገረን። እንዴት እንደዚህ እንዳደረግ፣ ለምን እንደዚህ እንዳደረግ ሁሉንም ነገር ንገረንና አንተም ነፃ ትወጣለህ፣ እኛም ተገላገለን። ቻው።
እንዴት ነው ማምናችሁ ነው እኮ። እንዴት ነው እኔ ነፃ እወጣለሁ?
እንተማመናለን።
እርግጠኛ ናችሁ?
አዎ ነፃ ትወጣለህ። በእኛ ተማመን፣ ችግር የለውም። ምንም አያሳስብም።
ተደብድቤም
አሁን እርሳው፣ እሱን እርሳው። ቅድም እንዴት እንደነበር ካስታውስና እርሳው ነው። ስለዚህ
መቼም ይሄን ከመሰለ ቤት ተፈናቅለህ እስር ቤት የመኖር ፍላጎት የለህም አይደል? ይሄን ከመሰለ እንደዚህ ከሞቀ ቤት መፈናቀል አትፈልግም አይደል?
ይሄን ከመሰለ ሀብት ላይ
ስለዚህ ከኛ ጋር ተስማማ። የምንፈልገው መረጃ ስጠን እናጥፋለን።
አዎ
ከልጅቱ ጋር ያለንን ጉዳይ እንግደልልህ፣ ክፈለን እንሄዳለን።
እንዴት እንዳደረግከው ብቻ ሁሉን ነገር አንዴ እንትን በለን በቃ ለእኛም እንዲጠቅመን ማለት ነው።
እኛ አለቀ። ግዴታችን ግን ስለሆነ ነው። ግዴታ ልጅቱ ህግ ላይ ስለደረሰችብህ ግዴታችን ስለሆነ ነው የመጣ ነው።
አዎ አዎ፣ እንደውም
ስለዚህ እኛ እንጨርስልሃለን። እኛ እንድንጨርስልህ ከፈለግ ደግሞ በጸባይ አናግረን።
አዎ አዎ
ይሄን ከመሰለ ከሞቀ ቤት ባትወጣ ጥሩ ነው፣ ለአንተም ማለት ነው። ሙሉ መረጃ ንገረን፣ እንዴት እናቲቱን እንደገደልካት።
Okay፣ እንደዛ መሆኑ ለእናንተም ለእኔም ይበጀናል።
አዎ
ጠቀም ያለ ገንዘብ ሰጣችኋለሁ። ችግር የለውም። እኔ ገንዘቡ አይጎዳኝም።
አይጎዳም። ያው ያንተም ስላልሆነ
አዎ
Okay። በኋላ ግን መካካድ ምናምን ለሁለታችንም አይበጅም። ታውቃላችሁ፣
እናውቃለን።
ምንም ችግር የለውም።
ለሁለታችንም አይበጅም።
ነገርንህ እኛ ይኸውልህ በግልጽ ያለውን ነገር በእኛ በኩል ነግረንሃል። እንዴት ነበረ እስኪ ሁሉን ነገር ንገረንና እንዴት እንደዚህ በአንዴ ወደ ሀብት ማማ እንድትመጣ እንደቻልክ።
ያው ሰርቶ እሱ አላመጣውም። Already ያወቅነው ነገር ነው ይሄ።
አይ የታወቀ ነው የታወቀ ነው እሱን።
ስለዚህ እንዴት ከሴትየዋ ጋር ሊግባባ እንደቻለ፣ እንዴት እዚህ ቤት ልትገባ እኔም እኮ እሱ ነው የገረመኝ።
አይ እሱን እንዴት እንዴት ልትግባ ሁለተኛ በእድሜም እኮ ትበልጠዋለች በጣም።
እንደነገረችኝ እድሜዋ በጣም ትልቅ ነው።
እንዴት ነበር የተገናኛችሁት? እስቲ ሁሉን ነገር እስቲ ንገረን።
እንደነገርኳችሁ ነው። ያው በቃ ተናግሮ ማሳመን ነበረኝ ልምዱ። በቃ ተግባባን፣ ተገናኘን የሆነ ቦታ ላይ። ያው አጥንቼ ነው እኔም የደረስኩባት ነገሩ።
ሴትዮዋ ላይ
ሀብቷን ምናምን አጣርቼ ነው የደረስኩባት የነበረው የተገናኘኋት ማለት ነው። ከዛ በኋላ በቃ እንድትወደኝ እንድትፈልገኝ አድርጌ ወደ ትዳር እንድንሄድ አደረግን ማለት ነው።
አልከበደህም? አንተ በእድሜ ከሚበልጥ ሰው ጋር እንደዚህ አይነት ነገር ማለት ሀሳብህ የነበረው ከመጀመሪያው ሴትዮዋ ጋር ሳይሆን ንብረቱ ጋር ነው ማለት ነው።
መወሰን አለብህ። በቃ አሁን እኔ ንብረት ያስፈልገኛል፣ በቃ ባለሀብት መሆን እፈልጋለሁ። በቃ ይሄኛውን መንገድ ተጠቀምኩኝ። እንዴት ነው እኔ ከዛች የምታክል ሴትዮ ጋር በዛ ላይ በሽተኛ እንዴት ነው ከእሷ ጋር እኖራለሁ? ምን ማለት ነው?
በሽተኛ ማለት ታማሚ ነበረች?
በሽተኛ አይደለች እንዴ ታዲያ? እሷን ሳስታመም እድሜ ልኬ እንድኖር ነው? በዛ ላይ እንድ የመጣሁት ሲጀመር አጥንቻት ገንዘቧን ፈልጌ ወደ ትዳር ውስጥ ገብተን በቃ ገንዘቧን ፈልጌ ነው የቀረብኳት መጀመሪያውኑ። ከዛ በኋላ እንዴት ነው ከእሷ ጋር የምኖረው?
ታዲያ እንዴት ነው? በበሽታዋ ነው?
ብዙ ነገሮችን ሞከርኩኝ።
በምንድን ነው ልትሞት የቻለች?
ብዙ ነገር ሞከርኩ። ሴትዮዋ እንደ እድሜዋ አይደለችም፣ የዋዛ አይደለችም። አልሞት ብላ ብዙ ጊዜ አስቸገረችኝ። ግን አንድ ቀን ተሳካ ማለት ነው እንግዲህ።
እንዴት ነበር እስቲ የገደልካት?
በምን አይነት መንገድ ነበር የተሳካው?
እንዴት ነበር የገደልካት?
እንዴት ነው የተሳካልህ?
ምን አድርገህ ነው?
ያው መድኃኒት እንደምትወስድ ምናምን ነግሬያቸዋለሁ። በሽተኛ ናት።
ምንድን ነበር የሚያማት?
እሺ
የማያማት ነገር የለም እኮ በቃ ሌላ የሆነ ስኳር አለባት በቋሚነት። ከዛ በቃ እሱ ተጓዳኝ በሽታዎች በየጊዜው ትታመማለች እና በቃ ሁልጊዜ ተኝታ ነው የምታሳልፈው። በቤት መግባቱ ላይ ያስጠላል።
እሱንም ተጠቅመህ በቃ ቶሎ ሞታ እኔ እገላገላለሁ ብለህ ነበር ማለት ነው።
አጥንቼ ነው የገባሁት አለ እኮ። እሺ እና እንዴት ነበረ የተሳካልህ?
እንዴት እስቲ ምን ምን ሞከርክ እሷን ለመግደል?
ሞከርኩ፣ በብዙ ላስደበድባት ሞከርኩኝ። ውጪ ገዳዮችን አስማምቼ
እሺ።
እኔ እንጃ፣ እኔ በቃ ሴትዮዋ እንደምታመልጥ እሷ ራሱ ሀብቷን
አይዞህ።
እንደዚህ ያመጣች አይመስለኝም። በቃ ታመልጣለች ብዙ ጊዜ ግን አታውቅም እሷ።
ያው ፈጣሪ ሲጠብቃት ነው።
እኔ እንደዚህ እንደማድረግ አታውቅም። ያው አሳምናታለሁ ብዙ ነገር። በቃ የሆነ ቀን በመድኃኒትም ብዙ ጊዜ ሞክሬ ነበር፣ ግን የዛን ቀን ተሳካልኝ።
እንዴት ነው የተሳካልህ?
ልጅቷ ነች የገደለቻት እኮ። አሁን እኔ ለምን እንደምታስጨንቁኝ ግራ ይገባኛል።
እንዴት ነው ልጅቷ የገደለቻት?
እንዴት ልጅቷን የገደለች ነው?
እኔ አዘጋጅቼ አስቀምጬ ነበረ። በቃ ሌላ ጊዜ እጠቀመዋለሁ ብዬ አዘጋጅቼ አስቀምጬ ነበር መድኃኒት። ልጅቷ ነች በቃ መድኃኒት በምትወስድበት ጊዜ ውሃውን እኔ ያዘጋጀሁትን ወስዳ የሰጠቻት ማለት ነው።
እንዴት ነበር እሱን ያስተካከልከው አንተ? እንዴት ነበር?
እኔ በቃ መድኃኒት አድርጌ የሚገል መድኃኒት ከሰው ተቀብዬ ውሃ ውስጥ በጥብጬ ከዛ ውሃውን በቃ እኔ ሲመቻችልኝ ነገሮች እሰጣታለሁ ብዬ አስቀምጬው ነበር ማለት ነው። ከዛ የገዛ ልጇ ነች አውጥታ የሰጠቻት መድኃኒት እንድትወስድበት ብላ።
እንዴት አወቀች? ማለት ሳታውቅ ነው የሰጠቻት ወይስ እንዴት ነበር?
እንዴት ነው ሳታውቅ? ታውቃለች እንጂ።
ልጅቷ ነች የምታውቀው?
ታውቃለች እንጂ።
መድኃኒት እንዳረክበት
መሰሪ ምን ማለት ነው? አታውቅም ማለት ታውቃለች እንጂ።
በጣም አሁንም እየዋሸህን ነው።
እንዴት?
አሁንም እየዋሸህን ነው።
ታውቃለች። በቃ ምንም የማታውቀው ነገር የለም። ሁልጊዜ እሷ ማስታመም ይሰለቻታል እሷ። ከዛ እኔ እንዳወቅኩኝም አላወቀችም እንደገደለቻት። ከዛ በኋላ ነው ባገኘው በያዝኩት ቪዲዮ አስፈራርቼ ያዝኳት እንጂ እሷ ለእኔም አትመለስም። እንዳየኋት እናቷን የገደለች።
አሁንም እየዋሸህን ነው።
የምትጠጣው መጠጥ ላይ አንተ ነህ ጨምረህ የሰጠሃት አይደለ?
ምን ማለት ነው? አልሰጠኋትም። እኔ አዘጋጅ
አሁን እኔ መድኃኒቱን አዘጋጅቼው ነበረ፣ እሷ ሰጠቻት።
ጨምረህ ካዘጋጀኸው
አዎ፣
እሷ የሚጠጣ ውሃ ስትለው የተቀዳ ሂዳ አንስታ ሰጠቻት።
ድንገት አዎ ልትሰጥ ትችላለህ። የተዘጋጀ ነገር እንደሆነ በምን ታውቃለህ አንተ?
ስለዚህ
ድንገት ስታገኝ
አንተ ደግሞ አስበበት ስለነበረ እዛ ጋር ቪዲዮ ቀርጾ
አሁንም እየዋሸን ነው። እንደዚህ ከሆነ ይኸውልህ የያዝነው መረጃ ስላለ መውጣት እንችላለን። እኛ አሁን ዘብጥያ ትወርዳለህ።
ገባህ አይደል?
በስነ ስርዓት ንገረን።
እኛ አሁን የያዝነው መረጃ ከበቂ በላይ ነው።
እስካሁን የያዝነው ከበቂ በላይ የምትስማማ ከሆነ ለእኔም ለእናንተም አይበጅም ብለናል ስንጀምር ማለት ነው። እንደዛ ካልክ ደግሞ ሙሉ መረጃውን በስነ ስርዓት ንገረን። አሁን ወደ ልጅቱ እንትን እያልክ ነው ያለኸው። ወደ ልጅቱ ነው አንተ እያሳበብክ ማለት ራስን ነፃ እንደማውጣት ነገር እያደረግክ ነው ያለው። አንተ ነህ ያስተካከልከው አይደለ? Setup
እንረዳለን አላላችሁም እንዴ? የማን ወገን ናችሁ እናንተ?
የማንም ወገን እንሆን አንተ የምንረዳ ከሆነ ደግሞ ስትዋሸን እኛ ደግሞ
አንተን ነው የምንረዳ። መረጃውን ግን በአግባቡ የማትሰጠን ከሆነ ግን ነገር ነው የሚከተልህን ነገር። ስለዚህ ምንም ነገር መረጃ ሳታጓድል ሁሉንም ነገር ንገረን በስነ ስርዓት።
ግን ደግሞ መረጃ በስነ ስርዓት ነው። አዎ።
እንደዛ ነው።
ስለዚህ ወደ ልጅቱ ከመውሰድ በፊት መጀመሪያ ሙሉ መረጃውን ንገረን አንተ።
ቶሎ በል። እኛም አሁን ብዙ ሌላ ስራ አለብን። አሁን በጣም ስልክ እየተደወለ ነው።
እንዴት እንዳመቻቸው እንዴት ልትቀርጻት እንደቻልክ።
Okay፣ እኔ ነኝ የሰጠኋት።
Okay፣ አንተ ራስህ ነህ በጥብጠህ ያዘጋጀኸው?
አዘጋጅቼ መድኃኒት መዋጫነት ስትፈልግ እንድትሰጣት የነገርኳት እኔ ነኝ።
እሺ። እሺ፣ ከዛስ?
ከዛ ወዴትም እንዳታመልጥ ቪዲዮ ቀረጽኳት ማለት ነው።
ማንን?
ካሜራ
ልጅቱን?
ልጅቷን።
ማዘጋጅተህ ነበር ማለት ነው።
Of course ያስፈልጋል። የሆነ ላመልጥ እንኳን እኔ የሆነ ነገር ለማድረግ ብሞክር የሆነ ነገር ያስፈልገኛል።
እሺ።
ያንን አስቤ መድኃኒቱን ስትሰጣት ያለውን ቪዲዮዎች ቀርጫታለሁ። ከዛ በፊትም ያለውን መድኃኒት ሲበጠበጥ ያለውን መድኃኒት ምን እንደተጨመረበት እኔ ሳልገባ ቪዲዮ ያሰራውታል።
ወደ ልጅቱ እንትን ለማለት ማለት ነው። ወደ ልጅቱ ለማሳበብ።
ቪዲዮ እኔ ሳልገባ መድኃኒት እንደሆነ እንዲታወቅ ማለት ነው።
አሁን እንዴት? እሺ፣ ከዛ በኋላ
ከዛ እሷ ከቀረስኳት እሷ ስትሰጣት ቀርጬ አንድ ላይ አስተካክዬ ወጥ የሆነ ቪዲዮ አዘጋጅቻለሁ ማለት ነው። በዛ ነው ልጅቷን የሚያስኳት።
አሁን ታዲያ ልጅቷ ላይ በዛ ቪዲዮ እያስፈራራ ልጅቷ ምንድን ነው የምታደርጋት?
ምን አደርጋታለሁ? ልጅቷ በቃ ትኖራለች እዚህ ቤቷ እንደ ቤቷ አድርጋ ትኖራለች።
በጣም ብዙ ነገር ነው።
ምን የሚጎልባት ነገር የለም። በቃ ምን ወደ ሌላ ቦታ እንዳትሄድ
ግን ሚስት አድርገህ ነው እያኖርካት ያለው አሁን እንደ ሚስት ነው እያኖርካት ያለው እንደፈለክ እየሆንክ በቪዲዮ ምክንያት። ይሄስ ውሸት ነው? በገዛ ቤቷ ሴቱን ላይ ይዞ መጥቶ እንደፈለገ እንደሚሆንባት በገዛ በእናትና በአባቷ ቤት ማለት ነው። በቪዲዮ እያሳበበ ብዙ ነገር እንደምታደርጋት ብዙ ነገር ተናግራለች ልጅቱና አንተ ቆይ ከኛ ጋር ተስማምተህ አሁን እንትን ማለት አትፈልግም?
መበላው መጠጣው አልጎደለባትም አይደል?
የሰው ልጅ ከሚበላው ከሚጠጣው በላይ ሕሊና የሚባል ነገር አለው አይደል?
ተመችቷት ትኖራለች። እናቷ እንደገደለች ያው እንድታቅ ነዋ፣ ሌላ ነገር ውስጥ እንዳትገባ።
ግን እኮ እሷ አልገደለቻትም። ያስተካከልከው አንተ ነህ።
አንተ ነው ሁሉን ነገር እኮ ያመቻቸው።
ይሄ ምንም እረፍት አያስፈልገውም። በቃ ምንም መጨቃጨቅም
ምንም ነገር እያደረግኳት አይደለም እስቲ ቆይ እሷ እየመጣች ነው አዎ ደውለሽለታል አይደል?
አይደለም። ትምጣ አይደለም?
እዛ አካባቢ ነው ያለችው ብላለች። እስቲ
ትንገረን እና እሷ ከማን ጋር መስማማት እንዳለብህ የዛኔ ትወስናለህ አንተ አይሻልም?
ትምጣና ሁሉንም ነገር እንዴት እንዳደረገ ሁሉንም ነገር ታያለች። እሷም እስቲ ይዘሻት ነው እባክሽ።
ይዣት እመጣለሁ። በቃ
ጨረስኩላችሁ አይደል እንዴ? የምትፈልጉትን ነገር ነገርኳችሁ አይደል?
ቆይ እንጂ ምንም አላደርጋትም ነው አይደል ያልከው?
በቃ የምትፈልገውን ነገር ታደርጋለች። እዚህ ቤት ውስጥ እንደ ቤቷ ነው የምታየው ቤቱን።
አይደለም ይኸውልህ፣ አሁን እሷን ከእናቷ ውጪ ሌላ ነገር እንትን እያልካት አንተ እናቷን ገለህባት፣ ድጋሚ እሷን ደግሞ በቪዲዮ እያስፈራራህ የምትጫወትባት ለምንድን ነው?
ተጫወተብኛለች
አለች አይደለም። አንተ የምታደርገውን ነገር ነው እየጠየቅኩ ያለሁት። እያደረክ ያለውን ነገር ነው እየጠየቅኩ ያለሁት።
እንደ ቤቷ
መጣች።
መጣች። ነይ ግቢ።
ደህና ነሽ አይደለ? እንዴት ነሽ?
እሺ፣ ለምንድን ነው ጎድ
ወይ ጉድ!
እሱ ነው አይደለ?
ተሳካልሽ? ይዘሽ መጣሽ? ሰው አገኘሽ አሁን?
ለምንድን ነው እንደዚህ የምትናገረኝ?
በእኛ ፊት የምትናገራት ትፈልጋለህ እንዴ?
ምንድነው የምትላት? አሁንም ሌላ ነገር ታወራለህ?
እድሜን እናቴን እኮ ነው የቀማኝ።
እናትሽንማ እንደገደልሽ እኮ አሳየሁሽ አይደል?
እኔ ነኝ የገደልኳት፣ ራሱ ነው የገደላት። ቪዲዮ ይዞብኝ አንቺ ነው የገደልሽው ምናምን እያለ ያስፈራራኛል።
አሁን እኮ ማስረጃ አለን እኮ ተይው፣ ዝም በይው። ማስረጃ አለን። ሌላ ነገር ታወራለህ እንዴ?
አይዞሽ በቃ ተረጋጊ።
አይዞሽ፣ አታልቅሽ። እሺ አታልቅሽ እናቴ፣ አይዞሽ በቃ።
ሁሌ እንደዚህ ነው ጭንቅላቴ ላይ የሚጫወተው። ሁሌ ራሴን ጥፋተኛ አድርጌ እንዳይ ነው የሚያደርገኝ።
አሁንም
ሌላስ ያደረገች ነገር አለ? ሌላ የሚያደርግሽ ነገር አለ?
ምን አደርጋታለሁ ሌላ? እንደ ቤቷ ነው የምትኖረው። በቃ
እንደነገርኳችሁ ነው። በቃ በስልክ እንደነገርኳችሁ
እንደ ሚስትነትም እየተጠቀምሽ ነው አይደለ?
ነው።
ሚስቴ ሆኜ ነው የሚልሽ አይደለ?
ነው። አለበለዚያ አሳልፌ ቪዲዮ እሰጣለሁ ለፖሊሶች ምናምን ይለኛል። ጓደኞቼ በቤት ሲመጡ ከእሷ ጋር በቃ ጓደኞቼን የሚፈልጋቸዋል ካላስማማው ምናምን ቪዲዮ እሰጣለሁ ምናምን እያለ ያስፈራራኛል።
ከጓደኞችሽም ጋር ይተኛል አንተ ምን አይነት አረመኔ ሰው ነህ?
ነው።
ምን አይነት ሰው ነህ ግን?
ምን አይነት ውሸት ነው የምታወራው?
የምን ውሸት ነው?
ምን አይነት ውሸት ነው አሁን?
ሙሉ እንትኑን በሱ እኔ ብቸኛ ልጅ ስለሆንኩኝ ሙሉውን የቤቱ ምናምን በሱ ስም እንዳዞርለት አሁን እኔ ራሱ በውክልና ነው ያለሁት እንደ ትብብር ነው ይለኛል።
ላይ ልጅ ስለሆነች እኮ ነው። ልጅ ስለሆነች እኔ እቆጣጠረዋለሁ በሚለው ነው እኮ እንጂ ምንድን ነው? ምን አይነት ውሸት ነው የምታወራው?
ዝም በል አፍህን ዝጋው፣ አታውራ። ዝም በል።
በብዙ ነገር እያስፈራራኝ ነው አሁን ላይ ያለው።
በጣም ሌላም ነገር እንትን ይልሻል።
ነው እንደነገርኩህ።
እሺ ቀጥል። ከዚህ ጀምሮ ምን አይነት ነገር ያስፈልጋል? ቀጥል።
ወዴት ነው የምሄደው?
ቀጥል።
ወዴት ነው የምሄደው? ወዴት
መረጃ አለኝ ሁሉ
ምንድን ነው? ተስማምተናል እንዴ?
ቀጥል። ይምጣ።